ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በራዲዮ፣ በቴሌቪዥን፣ በፊልም ስራና በጋዜጠኝነት ሙያ ሰርቷል። በአፍሪካ የመድረክ ሙያተኞች ማህበርን በሊቀመንበርነትም በመምራት አገልግሏል። በአትላንታ ጆርጂያ ላበረከተው የሙያ ስራ November 24 ቀን በስሙ የተሰየመለት የኪነ ጥበብ ሰው ነው ጋሽ ደቤ። በኢትዮጵያ ውስጥ ሕይወቱ እስካለፈችበት ሰዓት ድረስ ከነበሩ እጅግ ግዙፍና ለኢትዮጵያ ኪነ ጥበብ ከፍተኛ አበርክቶ ካደረጉ ግንባር ቀደም ተዋንያን የኪነ ጥበብ ሰዎች መካከል አንዱ ነበር። ነፍሱን ይማረውና። ሰላም የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንዴት አላችሁ? ዛሬ የአንጋፋውን አርቲስት የደበበ እሸቱን ህልፈት በተመለከተ ልንነግራችሁ ነው። ከዚህ ዓለም ድካም በሞት ተለይቷል። ይህ ለሚወዱት ለሚያከብሩት በሙሉ ልብ የሚሰብር ዜና ነበር። ለቤተሰቦቹ፣ ለልጅ ልጆቹ በተለይ እጅግ መሪር ሐዘን ሆኗል። ከዚህ ጉዳይ ጋር ተያይዞ ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ጋሽ ደቤ በብዙ የኪነ ጥበብ አፍቃሪያን ልብ ውስጥ በልዩ ክብርና በልዩ ፍቅር የከረመ ሰው መሆኑ ይታወቃል። ዛሬ ህልፈቱን አስመልክተን ከዚህ ቀደም ከተወዳጅ ሚዲያና ኮሚኒኬሽን ወይንም ጋዜጠኛ እዝራ እጅጉና አይናለም ሀድራ የአርቲስት ደበበ እሸቱን ታሪክ ከሰነዱት የተመዘዘ አጭር የህይወት ታሪኩን ልንነግራችሁ ወደን ነው። ትውልድና እድገቱን፣ ትምህርቱን በተመለከተ እናስቀጥል። አርቲስት ደበበ እሸቱ በ1934 ዓ.ም ተወለደ። የመጀመሪያና የሁለተኛ ደረጃ ትምህርቱንም አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትሏል። በተፈሪ መኮንን ትምህርት ቤት ተማሪ እያለ ቲያትር የመስራት እድል ገጥሞት ነበር። በወቅቱ ግን የህይወት ዘመኑን ከቲያትር ስራ ጋር የተቆራኘ ይሆናል ብሎ አስቦ እንደማያውቅ ነበር ክቡር ዶክተር አርቲስት ደበበ እሸቱ የሚናገር የነበረው። ከዛም በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆኖ በኢትዮጵያ አየር ኃይልን ተቀላቅሎ ነበር። የቲያትር ነገር እዛም ተከትሎት አየር ኃይል የመዝናኛ ክፍል በመሳተፍ ቲያትር ሊሰራ ችሎ ነበር። ይሁንና ትምህርቱን የመቀጠል ሀሳቡን ቀይሮ ትምህርት አቋርጦ ወደ አዲስ አበባ ተመለሰ። ከአየር ኃይልም መልስ በፖስታ ቤት ስራ ተቀጠረ። በአየር ኃይል የጀመረውን ትምህርት ማቋረጡን እንደ ክህደት ይቆጠር ነበርና በስራ ላይ ሳለ ፖሊሶች ይዘውት ሊሄዱ እንደሆነ ሲረዳ አምልጦ ወደ ደብረ ብርሃን አመራ። በደብረ ብርሃን የሚገኘው መምህራን ማሰልጠኛ ገብቶም ስልጠናውን መከታተል ጀመረ። በመሃል የተማሪዎች የተቃውሞ እንቅስቃሴ ይነሳና እዛም እርሱም ይቀላቀላል። በወቅቱ ተማሪዎች ተሰብስበው ተቃውሟቸውን፣ ቅሬታቸውን ለማሰማት አዲስ አበባ ድረስ በእግራቸው መጥተው እንደነበረም ይናገራል። በዚህ ሰበብም ለቅጣት ተዳርጎ የፖለቲከኛ እስረኛ ሆኖ ጎሬ ወደ ተባለ ቦታ ስለመላኩም ሲናገር ይሰማል። ከጎሬ ቆይታ በኋላ ወደ አዲስ አበባ ሲመለስ አዲስ አበባ ዩኒቨርሲቲ ገብቶ performing art መማር ጀመረ። እንደ አውሮፓውያን አቆጣጠር በ1965 ደግሞ ወደ ሃንጋሪ በማቅናት የቲያትር ጥበብንም ሊማር ችሏል። ክቡር ዶክተር አርቲስት ደበበ እሸቱ በሃንጋሪ ቆይታው ካገኘው ትምህርት በላይ የአገሩ ልጆች እነ ተስፋዬ አውላቸውን፣ አስካለ አመነሸዋን፣ እትዬ አስናቀችና ሌሎችንም ቀደምት አንጋፋ የሙያ ባለሙያተኞችን በማየት ብዙ እውቀት ማግኘቱንም በንግግሩ ያነሳል። የስራ ህይወቱን በተመለከተ ደግሞ ክቡር ዶክተር አርቲስት ደበበ እሸቱ በልጅነቱ በቲያትር የመቀጠል ሀሳብ ይኑረው እንጂ አንጋፋዎቹ ሙያተኞች ቲያትር ሲሰሩ እያየ ነበር ያደገው። በክዋኔ ወቅትም መጋረጃ እያዥ እንደነበረም ይናገራል። እርሱም ገና በብላቴንነት ዘመኑ በቤታቸው ቡና ሲፈላ፣ ቤተሰብ ጎረቤት ሲሰበሰብ ነጠላ ጋርዶ ያየውን ቲያትር ያሳይ እንደነበረም ይናገራል። ያ እርሾ አድጎ ነው እንግዲህ ዛሬ አንቱ ለመባል ያሰኘው። ደራሲው፣ ተርጓሚው፣ አዘጋጁ፣ ተዋናዩ፣ መድረክ መሪውና ሁለገብ አርቲስቱ ደበበ እሸቱ የቲያትርን ስራ በቀድሞ Creative Arts Center በአሁኑ ደግሞ ባህል ማዕከል በይፋ ከጀመረው ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦ አድርጓል። ተስፋውም ከፍ ያለ ነበር። ጋሽ ደበበ ከ40 በላይ ተውኔቶች ላይ ተሳትፏል። ከተወነበት ቲያትሮች መካከል እናት አለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኒሱ ነጋዴ፣ የከርሞ ሰውና ጠልፎ በኪሴ የሚሉት ይገኙበታል። የመንግስቱ ለማ ጠያቂ፣ የተስፋዬ ገሰሰን ተሃድሶ፣ የአያልነህ ሙላትን ሻጥር በየፈርጁ፣ የነጋሽ ገብረ ማርያምን የአዛውንቶች ክበብና የዊሊያም ሼክስፒርን ሊር ነጋሲን ጨምሮ 28 ተውኔቶችን አዘጋጅቶ ለእይታ አቅርበዋል። በፊልም ስራም የተለያዩ በኢትዮጵያውያን የተዘጋጁ የአገር ውስጥ ፊልሞችን ጨምሮ Shift in Africa፣ The African Spy፣ The Grave Digger፣ The Grand Rebellion እንዲሁም ደግሞ Red Leaves በሚሉት ላይም ተሳትፏል። በስነ ጽሁፍ ዘርፍም ከተዋናይ ሀሁ፣ የባሩዱ በርሜል፣ ድብልቅልቅ፣ የመድረክ ተውኔት፣ ያልታመመው በሽተኛ፣ የደንብ እንባሎና ሌሎችም ስራዎች ወደ አማርኛ ተርጉሟል። ሌሎች አበርክቶዎችና ተሳትፎዎቹን ደግሞ ስንመለከት ክቡር ዶክተር አርቲስት ደበበ እሸቱ የአፍሪካ መድረክ ባለሙያተኞች ማህበር መስራች፣ የዓለም ኮንቴምፖራሪ ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራም ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊ፣ በራስ ቲያትር ዋና ስራ አስኪያጅነት፣ በኢትዮጵያ ራዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎቶች ላይም አስተባባሪ ነበር። በኢትዮጵያ ራዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎቶች ላይ አስተባባሪ፣ የሰላምና እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆን አገልግሏል። እያገለገለም ይገኝ ነበር። ከተጠቀሱት ባሻገርም በሌሎች በርካታ ማህበራዊ ግልጋሎቶችም ላይ ተሳትፎ አድርጎ ያውቃል። ከዛም ባሻገር በተለያዩ የዓለም ክፍሎች በመዘዋወር ጽሁፎችንም ያቀርብ ነበር። ወርክሾፖችንም ይሰጥ ነበር። ጋሽ ደበበ መረጃ ፈልጎ ወደ እርሱ ለሚሄዱ ጋዜጠኞች፣ ተማሪዎችና የኪነ ጥበብ ሰዎች አስፈላጊውን እገዛና ድጋፍ በማድረግም በብዛት ይታወቃል። በሕይወት ዘመኑ ለሰራቸው ስራዎችና ላበረከታቸው አስተዋጽኦዎችም ከተሸለማቸው ሽልማቶች መካከል ለአፍሪካ ቲያትር ባደረገው አስተዋጽኦ የዚምባብዌን ማላካይን Award ወስዷል። ጣይቱ ኢንተርቴንመንት በዋሽንግተን ዲሲ በቲያትር ዘርፍም የህይወት ተሸላሚ አድርጎታል። በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረገው አስተዋጽኦ November 24 ቀን የደበበ እሸቱ ቀን በሚል ሰይሞለታል። የኢትዮጵያ ባህል ሚኒስቴር ለኢትዮጵያ ፊልም እድገት ላበረከተው አስተዋጽኦ ሸልሞታል። በጉማ Award ም የህይወት ዘመን ተሸላሚ ነበር። እንደ አውሮፓውያን አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫል ላይ በምርጥ መሪ ተዋናይ ዘርፍ ተሸላሚም ነበር። በ2015 ዓ.ም በአዲስ አበባ ዩኒቨርሲቲ ለሀገሩ ባበረከተው አስተዋጽኦ የክብር ዶክተር ዲግሪ ሽልማትም አግኝቷል። ጋሽ ደቤን የቤተሰብ ሁኔታውን ደግሞ ስንመለከት ክቡር ዶክተር አርቲስት ደበበ እሸቱ በ1964 ዓ.ም ነበር ከወይዘሮ አልማዝ ደጀኔ ጋር ትዳር የመሰረተው። በትዳር ህይወቱም አራት ልጆችንና ስምንት የልጅ ልጆችን ሊያፈራ ችሏል። ይህ አንጋፋ የኪነ ጥበብ ሰው ከረጅም ጊዜ አገልግሎት በኋላ በሕክምና ሲረዳ ቆይቶ ዛሬ ህይወቱ ማለፉን ረዳት ፕሮፌሰር ነቢዩ ባዬ ለፋና ዲጂታል መናገራቸው ተሰምቷል። ጋሽ ደቤን ነፍስ ይማር እያልን ለወዳጆቹ፣ ለዘመዶቹ፣ ለቤተሰቦቹ፣ ለልጆቹና ለልጅ ልጆቹ ፈጣሪ መጽናናትን ይሰጥ ዘንድ ተመኘን። የጊዜ ሚዲያ ቤተሰቦች እናንተም አብራችሁን ስለቆያችሁ ክብር ይስጥልን፣ እናመሰግናለን።